ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ መጋቢት 3 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የብልጽግና ፓርቲ ድርጅታዊ ምርጫና አብሮት የተነሳው ጥያቄ፣ የከንቲባው መታፈን የቀሰቀሰው ቁጣ፣ በፋኖ አባላት ላይ ተኩስ መከፈት፣ ከሱዳን የመጡ ታጣቂዎች ጦርነት መክፈት፣ የብፁዕ አቡነ መርቆሪዎስ ሽኝት፣ ኢየሩሳሌም ላይ እንደራደር ያሉት ዩክሬንና ሩሲያ የሚሉና ሌሎችም ወቅታዊ መረጃዎች ያሉን ዝርዝሩን እነሆ። ገዢው ብልጽግና ፓርቲ ሁለት ምክትል ፕሬዝዳንቶችን ጨምሮ መሪዎች ያላቸውን መረጠ። የጠቅላይ ሚኒስትሩ በፓርቲው ፕሬዝዳንትነት መመረጥ የተጠበቀና ብዙዎችን ያላስገረመ ሆኗል። ገዢው ብልጽግና ፓርቲ ለ3 ቀናት በሚያደርገው ጉባኤ ዛሬ ሁለተኛ ቀኑን በያዘውና የምርጫው ሂደት በቀጥታ እንዲተላለፍ ያደረገበት ስነ ስርዓት የተከናወነ ሲሆን፣ በዚህም የተጠበቀው የፓርቲው ፕሬዝዳንት ዶክተር አብይ አህመድ ፓርቲውን በፕሬዝዳንትነት እንዲመሩ የተመረጡ ሲሆን፣ የፓርቲው ምክትል ፕሬዝዳንት ሆነው ያገለገሉት አቶ ደመቀ መኮንን ዛሬ ምክትል ፕሬዝዳንት ሲሆኑ፣ አዲስ ምክትል ፕሬዝዳንት ለፓርቲው የተሾመ ሲሆን፣ የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤና የብልጽግና ፓርቲ ጽህፈት ቤት ኃላፊ የሆኑት አቶ አደም ፋራህ የብልጽግና ፓርቲ ምክትል ፕሬዝዳንት ሆነው ተመርጠዋል። በተለመደው የገዢው ፓርቲ አሰራርና ከኢህአዴግ አካሄድ ያልተለየ በተባለው በዛሬው ስነ ስርዓት ላይ ብልጽግና ፓርቲ ምርጫውን እንዲተላለፍ ከማድረጉ ውጪ በኢህአዴግ ጊዜ ይደረግ የነበረው ድርጅታዊ አሰራር ጎልቶ የታየ እንደነበር ተስተውሏል። በዚህ ድርጅቱ አንደኛ ጉባኤ ባለው ለፓርቲው ፕሬዝዳንትነት የሲዳማ ክልል ፕሬዝዳንት አቶ ደስታ ሌዳሞ ዶክተር አብይ አህመድን የጠቆሙ ሲሆን፣ የጋምቤላ ክልል ፕሬዝዳንት ኡሞድ ኡጅሎ ለምክትል ፕሬዝዳንትነት አቶ ተመስገን ጥሩነህን፣ የደህንነት ኮሚሽነሩና የቤንሻንጉል ጉሙዝ ክልል ፕሬዝዳንት አቶ አሻድሊ ሀሰን ለምክትል ፕሬዝዳንትነት አቶ አደም ፋራህን፣ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ለምክትል ፕሬዝዳንትነት አቶ ደመቀ መኮንን የጠቆሙ ሲሆን፣ የፓርቲው ጉባኤ አባላት ሁለቱን ምክትል ፕሬዝዳንቶች አቶ ደመቀና አቶ አደም ፋራህን ፕሬዝዳንቱን ዶክተር አብይ አህመድን የመረጡበት ሂደት በኢህአዴግ ጊዜ የተለመደው አሰራር መደገሙን ያሳያል የሚሉ አስተያየቶች ብቅ ብለዋል። የድርጅታዊ አሰራር ነገር በማለት ምርጫውን በማስመልከት የህግ ባለሙያው መሐመድ አሊ እንደገለጹት በብልጽግና ፓርቲ ፕሬዝዳንትና ምክትል ፕሬዝዳንቶች ምርጫ ቁልጭ ብሎ ታይቷል በማለት የአማራ ብልጽግና ሰዎች እርስ በርስ እየተጋጋሉ ነበር። በዛሬው ምርጫም አቶ ደመቀና አቶ ተመስገን ጥሩነህ ድምጽ እንደተከፋፈሉ ይገመታል። የአቶ ሽመልስ አብዲሳ ጥቆማም ሆነ የዶክተር አብይ አህመድ የድጋፍ አስተያየት አገም ጠቀም የሚሰኝ ነው። አቶ ደመቀ የተለመደ ምክትልነታቸውን ሳያጡ ቀርተዋል በማለት ከኢህአዴግ አሰራር የቀጠለው የብልጽግና ድርጅታዊ ጉባኤን ጠቅሷል። በዚህ አጋጣሚ አቶ አደም ፋራህ ወደፊት መምጣታቸው ልዩ ትርጉም አለው። በኢትዮጵያ ፖለቲካ ወደ ዳር ተገፍተዋል ከሚባሉት ማህበረሰቦች አንዱ ከሆነው ከሶማሌ ብሔረሰብ የወጡ ሰው ወደ መሀል መምጣታቸው አበረታች ነው ያሉት የህግ ባለሙያው አቶ መሐመድ፣ መቼም ዶክተር አብይ አህመድ የብልጽግና ፓርቲ ፕሬዝዳንት ሆነው ተመረጡ የሚል ዜና የሚጠብቅ ሰው ያለ አይመስለኝም። የሆነ ሆኖ የብልጽግና ፓርቲ የፖለቲካ አስተሳሰብና አሰራር ከቀድሞ ኢህአዴግ ምን እንደሚለይ ማወቅ ያዳግታል። በዚህ ሁኔታ የኢትዮጵያ ዕጣ ፈንታ በብልጽግናዎች እጅ ላይ ወድቋል በማለት አላህ ያብጀው ሲሉ መጪው ሁኔታ አስፈሪ መሆኑን ገልጸዋል። ገዢው ብልጽግና ፓርቲ በቀሪው ጊዜ ሌሎችንም አመራሮች ይመርጣል ተብሎ ይጠበቃል።
ዋናና አጋር የሚለው ግንብ ፈርሶ ሶማሌ ከአጋርነት ወደ ብልጽግና መሪነት በተዋጽኦ ሳይሆን በብቃት እጅግ በጣም ክብር የተሰማኝ መሆኑን አቶ አደን ሁላችሁም እንደምታውቁት ለዚህ ቦታ የሚመጥን ኃላፊነት የሚሰማው የሚሰራ በአፋርና በሶማሌ ግጭትም በከፍተኛ የኃላፊነት ስሜት አመራር የሰጠ ወደፊትም ሶማሌ ሳይሆን ኢትዮጵያዊ ሆኖ አመራርነት የሚሰጥ ምናልባት ሀገር የሚመራም ሰው እንደሚሆን ተስፋ ይደረጋል። ክቡር አቶ ደመቀ መኮንን ድሮ ቀደም ሲል ከነበረው ኃላፊነት ከሰራቸው ስራዎች በላይ ባለፉት 1 እና 2 ዓመታት እጅግ ፈታኝ በሆነ ጊዜ ውስጥ እውነት ለመናገር grounded የሆነ ከፍተኛ ብስለት ያለበት አመራር ስለሰጠ ፈተናችን ስላለቀ የዚህ team አካል በመሆኑ በጣም ደስ ያለኝና እናንተንም ማመስገን እፈልጋለሁ።
ማዕከላዊ ኮሚቴና ስራ አስፈጻሚ ሆኖ አንድ ተርም ያገለገለው ተመስገንም ይሄን ያክል ድምጽ በማግኘቱ ክብር ሊሰማው ይገባል። ምክንያቱም ውድድሩ ከከባድ ቦክሰኛ ጋር ስለሆነ ቀላል።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የሩሲያ ወታደሮች የዩክሬን መዲና ኪየቭን ለመቆጣጠር በሚያደርጉት ብርቱ ውጊያ በሚሰማበት በዚህ ወቅት አንድ የዩክሬን ከንቲባም በሩሲያ አፍቃሪ ወታደሮች ታፍነው ተወሰዱ መባሉም ታላቅ ቁጣም ቀሰቀሰ። ስካይ ኒውስ እንደዘገበው ሜሊቶፖል የተባለችው የዩክሬን ግዛት ከንቲባ የሆኑት ኢቫን ፌዶሮቭ በአፍቃሪ የሩሲያ ኃይሎችም ታፍነው ተወስደዋል የሚለው ዜና መሰራጨቱን ተከትሎ ከ2000 በላይ የከተማይቱ ነዋሪዎች ቁጣቸውን ለመግለጽ ወደ አደባባይ ዛሬ ወጥተዋል ብሏል። የዩክሬን ፕሬዝዳንትም ዜሌንስኪም በበኩላቸው በሰጡት አስተያየት በደቡባዊ ምስራቅ ዩክሬን ግዛት የምትገኘው የሜሊቶፖል ከተማ ከንቲባ ኢቫን በሩሲያ ኃይሎች መታፈናቸው ሞስኮ ኪየቭን ከእግሯ ስር ለማንበርከክ የምታደርገው ሙከራ አካል ነው በማለትም እርምጃውን አውግዘውታል። የዩክሬን ፓርላማን በበኩሉ የከንቲባው ኢቫን በአፍቃሪ ሩሲያ ኃይሎችም ተጠልፈው መወሰዳቸው የገለጸ ሲሆን ድርጊቱን ያስቆጣቸው ከ2000 በላይ የመዲናይቱ ነዋሪዎችም ህገወጥ ያሉትን የአፈና ተግባርን ለመቃወም ወደ አደባባይ መውጣታቸውም ተገልጿል። የዩክሬን ፕሬዝዳንት ቢሮ ምክትል ኃላፊ የሆኑት ኬንት የከንቲባው ኢቫን በታጣቂዎች ታፍነው ሲወሰዱ የሚያሳይ ነው ያሉትን ተንቀሳቃሽ ምስልን በማህበራዊ ትስስር ገጻቸው ላይ አጋርተዋል። ኢቫን እንዲፈቱም እርዱን ሲሉም ተማጽነዋል። የዩክሬን ሜሊቶፖል ግዛት 150 ሺህ ነዋሪዎች ያሏት ስትሆን ካለፈው የካቲት ወይም የፈረንጆቹ February 26 2022 ኤሮፓ አቆጣጠር ጀምሮ በሩሲያ ወታደሮች ቁጥጥር ስር የወደቀች መሆኗና ከንቲባዋም ለሩሲያ ወታደሮች እጅ አልሰጥም ወይም ስልጣኔን አልለቅም ማለታቸውም ተመልክቷል። በከንቲባው ኢቫን መታፈን ወይም መጠለፍ በኩል ከሩሲያ በኩል እስካሁን ድረስ የተሰጠ አስተያየት የለም።
በአማራ ክልል ምስራቅ ጎጃም ዛሬም በፋኖ ላይ ፖሊሶችና የጸጥታ ሰዎች ጥይት እንደተኮሱ ተገለጸ። የፋኖ አባላት አስጠንቅቀዋል። በአማራ ክልል ምስራቅ ጎጃም ዞን በማቻከል ዛሬም ፖሊሶችና ሚሊሻዎች በፋኖ አባላት ላይ ተኩስ የከፈቱ ሲሆን የምስራቅ ጎጃም ዞን አመራሮች እኛ ወደ ቦታ የላክነው የጸጥታ ኃይል የለም፣ እነማን እንደሆኑ አናውቅም ሲሉ በፋኖ ላይ ተኩስ የከፈቱትን እንዳላዘዟቸው ገልጸዋል። የፋኖ አባላቱ አትቅረቡን፣ እኛ በወንድሞቻችን ላይ ምላጭ መሳብ አንፈልግም በማለት በምስራቅ ጎጃም ማቻከል ወረዳ በፖሊስና ሚሊሻ አባላት ተኩስ የተከፈተባቸውና ከተኩሱ የተረፉ ፋኖዎች ገልጸዋል። የተጎዱም እንዳሉ እየተነገረ ነው። የምስራቅ ጎጃም መዋቅር በኦሮሚያ ብልጽግና በተለይም በደህንነት ኮሚሽን ኮሚሽነሩ አቶ ተመስገን ጥሩነህ የሚታዘዝና በአማራ ክልል ባለስልጣናት አልታዘዝም ያለ ራሱን የቻለ አስተዳደር ነው የሚል ተደጋጋሚ ወቀሳ እየቀረበ ሲሆን በቅርቡ የፋኖ አሰልጣኝና በወሎ ግንባር ዘምቶ ለወገኖቹ ትልቅ አስተዋጽኦ ያደረገውን የአስር አለቃ መዝገቡን በሞጣ ከተገደለ በኋላ በወቅቱ ተኩስ የከፈቱ የፖሊስ አባላት መካከል አራቱ መሞታቸው ይታወቃል። ድርጊቱን የምስራቅ ጎጃም ዞን ዋና አስተዳዳሪ በይፋ በአማራ ክልል ብልጽግና ማህበራዊ ገጽ ላይና በክልሉ መገናኛ ብዙሃን ፋኖ ላይ እርምጃ እንዲወሰድ እንዳላዘዙ መጥቀሳቸው ይታወሳል። መርህ አልባነት ነግሷል በማለት ሁኔታውን የገለጸው ጋዜጠኛ ያለለት ወንድዬ ምስራቅ ጎጃም በተመለከተ አክቲቪስቱ የዞን አስተዳዳሪው ላይ ይጮሃል። ምስራቅ ጎጃም የሚተዳደረውና የሚመራው በተመስገን ጥሩነህ መሆኑን አታውቁም። ኦፕሬሽን እየተሰራ ያለው በደህንነት ኃላፊው መሆኑን በመግለጽ እባካችሁ ንቁ ሲል ጥሪውን አቅርበዋል። ይህ በእንዲህ እንዳለ ከትላንት በስቲያ መጋቢት 1 2014 ዓ.ም ቤተሰብ ለመጠየቅ ፈቃድ ተሰጥቶት ወደ መካነ ሰላም በሄደው ፋኖ 10 አለቃ አረጋ ዘውዱ ላይ በመካነ ሰላም ፖሊስ በጥይት ተመትቶ በአሁኑ ሰዓት ሆስፒታል እንደሚገኝ ታውቋል። የአማራን ሕዝብ ከጥቃት ለመከላከል የተቋቋመ የምስራቅ አማራ ፋኖ ለወገኖቹ በወሎ ግንባር በተለያዩ ደረጃዎች አስተዋጽኦ ሲያደርግ እንዳልነበር መካነ ሰላም ላይ የአካባቢው ተወላጅ መሆኑ እየታወቀ በፋኖ ላይ የተከፈተው ዘመቻ አካል በሆነው በዚሁ የፖሊሶች ጥቃት ሳቢያ ቆስሎ በሆስፒታል ያለበት ደረጃም አሳሳቢ መሆኑ ተገልጿል። በቅርቡ የአማራ ህዝባዊ ኃይል ፋኖ ባወጣው መግለጫ መንግስት ከእንዲህ አይነቱ ድርጊት እንዲቆጠብና የአማራን ህዝብ ከጥቃት ለመከላከል የተቋቋመውና ዛሬም የአማራ ስጋት ሳይቀረፍ ፋኖን ትጥቅ ለማስፈታትና ለማጥቃት የሚደረገውን እንቅስቃሴ በማውገዝ አደብ እንዲገዙ ጥሪ አቅርቦ እንደነበር ይታወሳል። የአማራን ህዝብ ትግል ወደ ጎን አድርጎ ቀንጭሯል እየተባለ የሚወቀሰው የአብን የፖለቲካ ጉዳይ ኃላፊና የምክር ቤት አባል አቶ ክርስቲያን ታደለ ሁላችንም እንስከን፣ የአማራ ብሔራዊ ክልላዊ መንግስት በፋኖ ላይ እየወሰደ ያለውን እርምጃ በስክነት እንዲመለከተው ጠይቃለሁ። በየአካባቢው ያላችሁ የፋኖ አባላትም ካላስፈላጊ መካረር ራሳችሁ እንድታቅቡ መክራለሁ።
ባልተገባ ሁኔታ ሕይወታቸውን ባጡ ወገኖች በሙሉ የተሰማኝን ሐዘንም መግለጽ እወዳለሁ ብለዋል። ማምሻውን በሚወጡ መረጃዎች በማቻከል በፋኖ ላይ በተወሰደው ጥቃት የተወሰኑ የፋኖ አባላት ጉዳት ሳይደርስባቸው እንደማይቀር እየተገለጸ ሲሆን መረጃውን ለማጣራት በጥቃቱ ምን ያህል የፋኖ አባላትና በተቃራኒ ያሉ ተኩስ የከፈቱባቸው የጸጥታ አባላት መካከል ምን ያህል ሰው እንደሞተና እንደቆሰለ ለጊዜው ማወቅ አልተቻለም።
አሸባሪው ህወሓት በሰሜን ኢትዮጵያ ትግራይ ክልል ውስጥ በነበረው በኢትዮጵያ የመከላከያ ሰራዊት በሰሜን እዝ ላይ የፈጸመውን ግፍና ጭቆናን የሚያመላክት የአይን እማኝነት ያካተተ መጽሐፍ ለገበያ ሊቀርብ መሆኑ ተገለጸ። በመከላከያ ሰራዊት ውስጥ ከ11 ዓመታት በላይ ያገለገሉት አሸባሪው ህወሓት በሰሜን እዝ ላይ ጭፍጨፋና ዝርፊያ ሲፈጽም በህወሓት ታጣቂዎች ታፍነው ተወስደው ከአንድ ወር በላይ በሰቆቃ ውስጥ ያሳለፉት የሃምሳ አለቃ ጋሽዬ ጤናው የተካደው የሰሜን እዝ የታፋኙ ወጥቶ አደር ማስታወሻ የሚል ርዕስ ያካተተ መጽሐፍም ለታሪክና ለአንባቢዎችም አቅርበዋል። ጸሐፊው የሃምሳ አለቃም ጋሽዬ ስለ መጽሐፋቸው ይዘትም ለኢትዮጵያ ኢንሳይደር በሰጡት አስተያየት መጽሐፉ በአመዛኙ አሸባሪው ህወሓት በ20ኛው ክፍለ ጦር ላይ ጥቅምት 24 እስከ ጥቅምት 9 2013 ዓ.ም ባለ ጊዜ ውስጥ የፈጸማቸው ጥቃቶችን፣ እዙም ፈርሶ ዳግም በጸረ ህወሓት ዘመቻው ላይ እንዴትም ለመሳተፍ እንደቻለም፣ ስለተገኙትም ድሎችም ይዳስሳል ብለዋል። በአሸባሪው ህወሓት የታፈነው የመከላከያ ሰራዊት ምን አይነት ጥቃት እንደደረሰበት፣ የት ቦታ እንደተንቀሳቀሰም፣ ወዴት እንደተጋዘም፣ እንዴትስ ከህወሓት ታጣቂዎች አፈና ሊወጣ እንደቻለም፣ የመከላከያ ሰራዊቱ አባላትም እንዴትም ከአዲግራትም ታግተው እንደወጡ፣ በእደጋ ሐሙስ በአቢ አዲ በተከዜ በረሃም ያሳለፏቸውን እጅግ አሳዛኝና ልብን የሚያደሙ ክስተቶችን ያካተተ መሆኑን ስለ ስነ ጽሁፍም ቅርበት ያላቸው የሃምሳ አለቃ ጋሽዬ ጤናው የመጽሐፋቸውን ይዘትም ጠቁመዋል። የሃምሳ አለቃ ጋሽዬ አዲሱ መጽሐፋቸው ማን ይናገር የነበረ የሚያሰኝ ሲሆን ቀደም ሲል በሰራዊቱ ላይ መብረቃዊ ጥቃትም ፈጸምን እንጂም ጭፍጨፋ አላደረግንም ለሚሉት ለአሸባሪው የህወሓት ባለስልጣናትና አፈቀላጤዎች ወቅታዊና የማያዳግም ግብረ መልስም ይሆናልም ተብሎ ተገምቷል።
በግድቡ ላይ ጥቃት ለመሰንዘር ከሱዳን የተንቀሳቀሱ ከ130 በላይ በቁጥጥር ስር መዋላቸው ተገለጸ። ከ30 በላይ የሚሆኑት በተኩስ ልውውጥ መደምሰሳቸው ታውቋል። የህዳሴ ግድቡን ቀጠና ለማወክ በተለያዩ ሶስት አቅጣጫዎች በግብጽና ሱዳን ሰልጥነዋል የሚባሉ ከ130 በላይ የሚሆኑ ታጣቂዎች በቤንሻንጉል ክልል ለግድቡ አቅራቢያ በሚገኘው በሸርቆሌ ወረዳ በገመድ፣ በጠይባና በጊዘን በኩል አድርገው በሶስት አቅጣጫ ለመግባት ሲንቀሳቀሱ በቁጥጥር ስር የዋሉ ሲሆን በወቅቱ በነበረ የተኩስ ልውውጥ ከ30 በላይ የሚሆኑት መደምሰሳቸው ታውቋል። በቁጥጥር ስር የዋሉት 130 በላይ የሚሆኑት ታጣቂዎች በሱዳን ወታደራዊ ስልጠና ሲሰጣቸው የነበረና ከቀላል እስከ ከባድ መሳሪያ የያዙ በተለይም ጸረ ታንክና ጸረ ተሽከርካሪ የሆኑ ፈንጂዎችን ጭምር ይዘው እንደነበር ታውቋል። በታጣቂዎቹ ላይ የተወሰደው ጥቃትና በቁጥጥር ስር እንዲውሉ በአካባቢው የነበረው የመከላከያ ሰራዊት አባላትና ግድቡን የሚጠብቁ የአማራ ክልል ልዩ ኃይል ጋፋት ብርጌድ አባላት በተቀናጀ መንገድ በወሰዱት ኦፕሬሽን ታጣቂዎቹ ሾልከው እንዳያልፉ መደረጋቸው ታውቋል። በህዳሴ ግድብ ዙሪያ በቅርቡ የካቲት 23 2014 ዓ.ም ከግድቡ የመጡ ሰራተኞችና ያጀቧቸው መከላከያ ሰራዊት ላይ በኦነግ ሸኔና በጉሙዝ ታጣቂዎች በስፍራው የተከፈተውን ጥቃት ተከትሎ ከ100 በላይ ሲገደሉ የመከላከያ ሰራዊት በጊዜው በወሰደው የመልሶ ማጥቃት እርምጃ የተወሰኑት ሲገደሉ የቀሩት ወደ ሱዳን ተመልሰው መሸሻቸውን ጠቅሰን መዘገባችን ይታወሳል። መንግስት ዛሬም ስለዚህ ግድያ ያልተናገረ ሲሆን በታጣቂዎቹ የተረሸኑት የግድቡ ባለሙያዎችና ሰራተኞች በጅምላ እንዲቀበሩ መደረጉና 3 ሄሊኮፕተሮች በመላክ የቆሰሉትን ወደ አዲስ አበባ መወሰዳቸውን የሚጠቅሱት የአካባቢው ምንጮች ዛሬም ድረስ ቆስለው ወደ አዲስ አበባ የተወሰዱት የት እንደደረሱ እንደማያውቁ ገልጸዋል። ከአንድ ዓመት በፊት የእንጂባራ ኮሚኒኬሽን አገልግሎት ሱዳን ውስጥ 5000 የሚደርሱ ታጣቂዎች በሱዳንና ግብጽ እየሰለጠኑ መሆናቸውና ከባድ መሳሪያ ጭምር በግመል ጭነው አልጣሽንና አውጀማስን ጥቅጥቅ ጫካዎች እንደ መሸጋገሪያነት በመጠቀም ወደ መተከል ዘልቀው እየገቡ እንደሆነ መረጃ አውጥቶ የነበረ ሲሆን በ2011ም በቀን ሰራተኝነት ሽፋን ወደ ጫካ ሲገቡ መረጃውን ለመንግስት መሰጠቱና በወቅቱ ችላ ማለቱ ተገልጿል። በቅርቡም ከሱዳን በግመል ሳይቀር ከባድ መሳሪያ የጫኑ ታጣቂዎች እየገቡ መሆናቸውን ጠቅሰን መዘገባችን ይታወሳል። ይህ በእንዲህ እንዳለ በትላንትናው ዕለት በማህበራዊ ሚዲያ ሲንቀሳቀስ የነበረውና እጅግ ሰቅጣጭ የሆነው ቪዲዮ በቤንሻንጉል ክልል በጸጥታ ኃይሎች ንጹሃን ዜጎች ከነነፍሳቸው በእሳት ሲቃጠል የሚያሳየውን ድርጊት አውግዞ መንግስት ዛሬ መግለጫ ያወጣ ሲሆን በኮሚኒኬሽን አገልግሎት በኩል በወጣው በዚሁ መግለጫ በቤንሻንጉል ጉሙዝ ክልል የተለያዩ አካባቢዎች የሚታየውን ህገወጥ ወጥነት ለመቆጣጠርና በንጹሃን ዜጎች ላይ የሚደርሰውን ጉዳት ለመከላከልም ከክልሉና ከመላው የጸጥታ አካላት ጋር እየተሰራ ነው ያለ ሲሆን ሰሞኑን በቤንሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲዴ ቀበሌ እጅግ አሰቃቂና ከሰብአዊነት ያፈነገጠ ድርጊት ተፈጽሟል በማለት በማህበራዊ ትስስር ገጾች በተንቀሳቃሽ ምስል ሲዘዋወር የቆየውን እጅግ አሰቃቂ ድርጊት ንጹሃን ዜጎች በእሳት ተቃጥለው እንዲሞቱ የተደረገበትን ድርጊት አውግዞ መግለጫ አውጥቷል። መንግስት ድርጊቱን አውግዞ በቤንሻንጉል ጉሙዝ ክልል የተለያዩ አካባቢዎች የሚታየውን ህገወጥነት ለመቆጣጠርና በንጹሃን ዜጎች ላይ የሚደርሰውን ጉዳት ለመከላከል ከክልሉና ከመላው ጸጥታ አካላት ጋር በመሆን እየተሰራ ይገኛል፣ አጥፊዎችን ለፍርድ አቀርባለሁ ብሏል። ትላንት ይህንን ቪዲዮ መሰረት አድርጎ ድርጊቱ በአማራ ክልልና በአማራ ልዩ ኃይሎች እንደተፈጸመ ተደርጎ በሐሰት ቅስቀሳ ሲደረግበት የነበረ ሲሆን አንዳንድ ማህበራዊ አንቂዎች በኢትዮጵያ በተደጋጋሚ ተመሳሳይ ድርጊቶች እየተፈጸሙ ነው፣ በጋራ ልንቃወምና ልናወግዝ ይገባል የሚል ጥሪም አቅርበዋል።
በቅርቡ ከዓለማዊ ውጣ ውረድ እረፍት ያደረጉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ፓትርያርክ የነበሩት ብፁዕ ወቅዱስ አቡነ መርቆሬዎስ ዛሬ በመስቀል አደባባይ የሽኝት መርሃ ግብር ተከናወነ። በብፁዕነታቸው እረፍት መሪር ሐዘናቸውን ለመግለጽ ወደ መስቀል አደባባይ ያቀኑት የቤተክርስቲያኒቱ ፓትርያርክ ብፁዕ አቡነ ማትያስ፣ የሃይማኖት አባቶች፣ ጠቅላይ ሚኒስትር አብይ አህመድን ጨምሮ የመንግስት ባለስልጣናትና ምዕመናኖች በ84 ዓመታቸው ከዚህ ዓለም እረፍት ያደረጉትን ብፁዕነታቸውን ብዙዎችም እንባ በመራጨትም ተሰናብተዋቸዋል። ከሐዘንተኞች መካከል አንዱ የሆኑት አባ ኢሳያስ ገብረ ስላሴን የጠቀሰው አፍሪካን ኒውስ ብፁዕ አባታችን አቡነ መርቆሬዎስም ከስደት ዓለም ወደ ቅድስት አገራቸው ኢትዮጵያ ዳግም ተመልሰው በዚህ በታላቅ ክብር ያርፋሉ ወይም ይሸኛሉ ብዬ ሐሳብ አልነበረኝም። እግዚአብሔር ነገሮችን ቀያሪ በመሆኑ እውነታው ይሄ ሆነ ብለዋል። አሸባሪው ህወሓት የአራት ኪሎ ቤተ መንግስትን በተቆጣጠረ ማግስት ኢትዮጵያውያን በብሔርና በሃይማኖት ለመከፋፈል ከደደቢት በረሃም ጀምሮ የነደፈውን ጸረ ኢትዮጵያዊነትን ማኒፌስቶን ህወሓት እውን ለማድረግ ሲል ለአገር አንድነት፣ ለፍትህ፣ ለእውቀትና ለሰላም ታሪክ የማይረሳው ተጋድሎ ያደረገችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከተቀረው ህዝብና ህዝበ ምዕመናን ለመነጠል በወሰደው እርምጃ ዛሬም በቤተክርስቲያኒቱና አገሪቱን እንድትታመስ በሚያደርጉ የወቅቱ ባለስልጣናትም ፊርማ ብፁዕነታቸው በህመም ምክንያት ከመንበረ ስልጣናቸው በጉልበት እንዲገለሉ ተደርገው በኬንያ በኩል ወደ አሜሪካን በመሰደድ በስደት ዓለም በርካታ የኢትዮጵያን ኦርቶዶክስ ቤተክርስቲያን እምነት ተከታዮችም እንዲበራከቱ ምክንያት መሆናቸው ብዙዎችም ይመሰክሩላቸዋል። ላለፉት ጥቂት ዓመታት በቀን አንዴ ብቻ በመመገብ ራሳቸውን ከንግግር በማቀብ ወይም አርምሞ ውስጥ በመግባት ስለ አገራቸው ኢትዮጵያና ስለ ልጆቿም ወደ ፈጣሪ ሲማጸኑ የቆዩት አቡነ መርቆሬዎስም በነገው ዕለት የቀብር ስነ ስርዓታቸው በአዲስ አበባ በሚገኘው በቅድስተ ስላሴ ካቴድራል ይከናወናል ተብሎ ይጠበቃል።
የኦሮሚያ ክልል ባለስልጣናት ዛሬም ከአማራ ክልል ወደ አዲስ አበባ የሚገቡን ጫንጮ ላይ አስቁመው ስደተኛ አንቀበልም ማለታቸው ተገልጿል። መደበኛ የትራንስፖርት አገልግሎት የሚሰጡ ሾፌሮች በህዝብ ማመላለሻ አውቶቡሶች የጫኗቸውን መንገደኞች ይዘው ከአማራ ክልል ወደ አዲስ አበባ ሲመጡ ጫንጮ ላይ ሲደርሱ በኦሮሚያ ክልል ልዩ ኃይሎች እገዳ የተደረገባቸው ሲሆን ስደተኛ ይዛችሁ እንዳታልፉ ተከልክሏል፣ ከዚህ በኋላ ስደተኛ ይዛችሁ አትመጡም፣ ዞራችሁ ወደ መጣችሁበት ሂዱ በማለት ክልከላ ያደረጉ ሲሆን ይህንኑ ተከትሎ ለሰዓታት መዘግየትና መጉላላት የነበረ ሲሆን ከበላይ አካል የመጣ ትዕዛዝ ነው የሚል አንዳንዶችም ሹፌሮችና ረዳቶቻቸውን ለመንቀሳቀስ ከሞከሩ ተኩሰው እንደሚገድሏቸው በመዛታቸው ከፍተኛ መጉላላት መፈጸሙን ከአካባቢ የወጡ መረጃዎች ይገልጻሉ። በቅርቡ በተመሳሳይ በዚሁ መንገድ ላይ በሾፌሮችና ረዳቶቻቸው ላይ በመንገደኞች ላይ ጥቃት የተፈጸመ ሲሆን ኦነግ ሸኔ የወሰደውን ጥቃት ተከትሎ ከ12 ሰዓት በላይ መንገድ ተዘግቶ እንደነበር ይታወሳል። ስደተኛ ይዛችሁ ወደ አዲስ አበባ ከተማ ወይም ፊንፊኔ አታልፉም በማለት የኦሮሚያ ልዩ ኃይል ያገቷቸው ሲሆን እኛ መደበኛ መንገደኞችን ወትሮ እንደምናደርገው በህዝብ ማመላለሻ አውቶቡስ ጭነን እየሄድን ነው፣ ምን አዲስ ነገር አለ የሚል ጥያቄ ላቀረቡ ሾፌሮች የተሰጣቸው ምላሽ የሚያሳዝንና ድርጊቱ የሚያስቆጣ መሆኑ ተገልጿል። በኦሮሚያ ልዩ ኃይሎች ክልከላ መሰረት በርከት ያሉ አውቶቡሶች ጫንጮ ከደረሱ በኋላ ወደ አማራ ክልል ተመልሰው እንዲሄዱ የተደረገ ሲሆን በጉዳዩ ላይ ሾፌሮችና መንገደኞች የአማራና የኦሮሚያ ክልል ባለስልጣናትን ለፌዴራል መንግስት ጉዳዩ ይመለከታቸዋል ለተባሉ ሰዎች በስልክ ያስታወቁ ቢሆንም አንድም ባለስልጣን መፍትሄ እንዳልሰጣቸውና በዚህ ሳቢያ ከፍተኛ መጉላላት እንደደረሰባቸው ገልጸዋል። ሾፌሮች በተደጋጋሚ በዚህ መንገድ የሚደርስባቸውን ጥቃት መሰረት አድርጎ ከዚህ ቀደም የጭነት መኪና የተለያዩ ሸቀጦችን በመጫን ከአማራ ክልል ወደ አዲስ አበባ፣ ከአዲስ አበባ ወደ አማራ ክልል የሚወስዱ አሽከርካሪዎች መንግስት መፍትሄ እስካልሰጠ ድረስ ስራ ማቆም እናደርጋለን በሚል እስከ ጠቅላይ ድረስ ደብዳቤ ጽፈው ማስገባታቸው ይታወሳል። የኦሮሚያ ልዩ ኃይል አንዴ በቀጥታ በሌላ ጊዜ በኦነግ ሸኔ ስም አልፎ አልፎ በዚህ መንገድ የሚያደርጉት ጥቃት ሆን ተብሎ የታሰበበት መሆኑን የዛሬው ድርጊት በግልጽ እንደሚያሳይ በአካባቢው ላይ መጉላላት የደረሰባቸው ያደረሱን መረጃ ይገልጻል። በቅርቡ በዚህ ጉዳይ ተጨማሪ ዘገባ ይዘን እንቀርባለን። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያና ልጆቿን ከድህነትና ከሙስና አረንቋ ነጻ ለማውጣት ወደ ብልጽግና ማማም ለማሸጋገር ቃል የገባው ብልጽግና ፓርቲ በውስጡ ሙሰኞችና ዘራፊዎች መሰግሰጋቸውን ገለጸ። እርምጃም እንወስዳለን አለ። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳደርና የብልጽግና ፓርቲ ከፍተኛ አመራር የሆኑት ዶክተር ነጋሽ ዋጌሾ ለመገናኛ ብዙሃን በሰጡት አስተያየት በኢትዮጵያ ውስጥ ሌብነትና ብልሹ አሰራር በከፍተኛ ባለስልጣናት እስከ ታችኛው የማህበረሰብ ክፍል የተለመደ ጉዳይ ሆኗል። ይህ ብልሹ ባህል አገርንና ሕዝብን ለውድቀት እየዳረገ ይገኛል ብለዋል። የብልጽግናው ፓርቲ ከፍተኛ ባለስልጣን ዶክተር ነጋሽ በማከልም በመንግስት የአሰራር ስርዓት ውስጥ ያለው ሌብነትና ብልሹ አሰራር በተወሳሰበ መንገድ የሚከናወን በመሆኑ ለፓርቲውም ሆነ ለኢኮኖሚው መታመም የራሱ የሆነ ከፍተኛ አሉታዊ ጫና እያስከተለ ይገኛል። ይህንን ሌብነትና ብልሹ አሰራርንም አጥብቀን እንታገላለን በማለትም ከሙስና ያልነጻው የብልጽግና ፓርቲያቸውና የአገሪቱን ገጽታም ዶክተር ነጋሽ ለመግለጽም ሞክረዋል። ከ11 ሚሊዮን በላይ አባላት አለኝ የሚለው የብልጽግና ፓርቲ ከፍተኛ አመራርና የአማራ ክልል ንግድ ገበያም ልማት ቢሮ ኃላፊ የሆኑት አቶ ቀለም ወርቅ ምህረትም በኢትዮጵያ ውስጥ ሙሰኝነትና ብልሹ አሰራር በመንግስት መዋቅር ውስጥም ሆነ በታች ባለስልጣናቱ በኩል መከሰቱንና ፈታኝ በመሆኑ በሙሰኞች ላይ የሚደረገው ዘመቻም ጠንክሮ ባለመውጣቱ ሙሰኞችም እየፈረጠሙ ንጹሃኖች በተቃራኒው ተጠቂዎች የሚሆኑበት ክስተት በስፋትም ተስተውሏል። ይህንንም ጸያፍ ባህልን በጋራ ማስወገድ ካልተቻለ አገርን ለከፍተኛ ችግር ህዝብንም ለከፍተኛ ችግር ሊዳርግም ስለሚችል የአስተሳሰብ ለውጥ ማካሄድ የግድ ይላል ብለዋል። ከአዲስ አበባ ከተማ በምስራቅ አቅጣጫ በምትገኘው የአቃቂ ክፍለ ከተማ ከፍተኛ ባለስልጣን የሆኑት ወይዘሮ ሀቢባ ሲራጅ ከመሬት ጋር በተያያዘ ባለፉት 5 ወራት ብቻ 67 ሰዎች ተጠርጥረው ለህግ እንደቀረቡ ገልጸው ሌብነትና ሙሰኝነትን ለማስቀረትም ግልጽነትና ተጠያቂነትም ከመንግስት ከፍተኛ ባለስልጣናት አንስቶ እስከ ታችኛው የማህበረሰብ ክፍል ድረስም መተግበር አለበት ሲሉ ስሜታቸውን አጋርተዋል። የዛሬ 3 ዓመትም ስልጣን ሲይዙ እኛም ሙሰኞች ነን፣ ወንጀለኞች ነን፣ የቀን ጅቦች በማለትም የቀደሙ የህወሓት ኢህአዴግ አመራሮችን በአደባባይ ያብጠለጠሉት የብልጽግና ፓርቲው መሪው ጠቅላይ ሚኒስትር አብይ አህመድ በፓርቲያቸው ውስጥም ሆነ በአገልግሎት ሰጪ ተቋማት ውስጥ የሙስና በሽታን ለማስወገድ ያለመቻላቸው በአብዛኛው ህዝብ ዘንድ በኢትዮጵያ ውስጥ የጉልቻ መቀየር እንጂ ስር ነቀል ለውጥ አልታየም የሚለውን ስጋትና ቅሬታን እያስተናገዱ ይገኛሉ። ለመጀመሪያ ጊዜ ዓመታዊ ጉባኤውን በማካሄድ ላይ የሚገኘው የብልጽግና ፓርቲ በሀገሪቱ ውስጥ የተከሰተውን የደህንነት እጦትን፣ የዜጎችን በማንነት መጠቃትን፣ ሙሰኝነትንና የኑሮ ውድነትን በመቅረፍ ረገድ መሰረታዊና ስር ነቀል እርምጃ ይወስዳል። በራሱም ለብልጽግናም ህልውና ሲል ሙሰኞችንና ዘረኞችን ባለስልጣናቱንም ያንገዋልላል ተብሎ በብዙዎች ዘንድም ተጠብቋል። የሙስና ደረጃን በዓለም ላይ እንደሚከታተለው ትራንስፓረንሲ ኢንተርናሽናል ያለፈው ዓመት ዳሰሳ ከ180 የዓለማችን አገራት ውስጥ ኢትዮጵያ በ87ኛ ደረጃ ላይ ስትገኝ አውሮፓዊቷ ዴንማርክ ከሙስና በመጽዳት ቀዳሚ ደረጃ ላይ አስቀምጧታል።
በምርጫ 97 በርካታ ወጣቶች የተገደሉበት የመርካቶ ቀበሌ 12 ወጣቶች ዛሬም በስፋት እየታፈሱ መሆኑ ታውቋል። በምርጫ 97 ድምጻቸውን በሰላማዊ መንገድ ማሰማታቸውን ተከትሎ በህወሓት ኢህአዴግ ከፍተኛ ጭፍጨፋ የተፈጸመባቸውና በርከት ያሉ ወጣቶች የተገደሉበትና የታሰሩበት የቆሰሉበት የአዲስ አበባ አካባቢዎች መካከል በግንባር ቀደምትነት የሚጠቀሰው የመርካቶ አካባቢው የ32 ቀበሌ ወጣቶች ዛሬም በጠቅላይ ሚኒስትር አብይ አህመድ አስተዳደር በስፋት እየታፈሱ መታሰራቸው ተገልጿል። በአዲስ አበባ ክፍለ ከተማ በተለምዶ 32 ቀበሌ ተብሎ በሚጠራው በዚሁ አካባቢ ከፋሲል ፋርማሲ ገባ ብሎ እስካሁን ለጊዜው ቁጥራቸው በትክክል የማይታወቁ ወጣቶች እየታፈሱ እየታሰሩ ሲሆን ፍርድ ቤት ቀርበው ለመጋቢት 9 2014 ዓ.ም የተቀጠሩና ምርመራ ያልጨረሱ ቢሆንም ከአዲስ አበባ ውጪ በኦሮሚያ ክልል ውስጥ ይገኛል የሚባለውን አዲስ አበባ ድንበር ላይ የሚገኘውን አባ ሳሙኤል ተጭነው መወሰዳቸው ታውቋል። ትላንትና ወደዛው ወደ አባ ሳሙኤል እስር ቤት 46 የሚሆኑ የባልደራስ አባላትና የአዲስ አበባ ወጣቶች ተወስደው የነበረ ሲሆን ዛሬም ከቀበሌ 32 ጨምሮ ከተለያዩ አዲስ አበባ አካባቢዎች እየታፈኑ የሚታሰሩና የአድዋ በዓል ላይ ተቃውሞ በሰላማዊ መንገድ አቅርባቸዋል በሚል እየተሳደዱ የሚገኙ ወጣቶች ቁጥራቸው እየጨመረ መሆኑ ታውቋል። በዚሁ በምርጫ 97 ከፍተኛ ግድያ በተደረገበት የመርካቶ 32 ቀበሌ በአድዋ ክብረ በዓል ላይ ባለስልጣናትን አዋርዳቸዋል፣ ህገወጥ ሰንደቅ ዓላማ ይዛችኋል በሚል በፖሊሶች በወጣቶች ላይ ከፍተኛ ወከባ እየደረሰ ሲሆን እናቶች ለማን ነው አቤት የምንለው፣ ልጆቻችን እየታፈኑ እየተወሰዱ ነው የሚል አደባባይ ወጥተው እስከ ማልቀስ መድረሳቸውን የአካባቢው ምንጮች እየገለጹ ነው። በዚህ ቀበሌም በምርጫ 97 ከተገደሉት ውጪ የአካል ጉዳት የደረሰባቸው በርከት ያሉ ወጣቶች ዛሬም ዞር ብሎ ማንም እንዳላያቸው የሚጠቅሱ ወገኖች ገዢዎች በመጡና በሄዱ ቁጥር በወጣቱ ላይ አነጣጥረው እየፈጸሙ ያለውን ግድያና አፈና ለማስቆም በጋራ መታገል ይገባል ሲሉ ጥሪ አድርገው ከታሰሩት መካከል ባልደራስ የ15ቱን ወጣቶች ስም ይፋ አድርጓል። ከነዚህ መካከል አብዲሳ ቦሩ፣ ቴዎድሮስ ንጉሴ፣ ሮቤል ጫላ፣ አላዛር ትግስቱ፣ ሱራፌል ሞላ፣ ዮናስ ደሳለኝ እንደሚገኙበት ታውቋል። በስም ጥሪ ውስጥ የታሳሪዎቹ የአያት ስም ባለመጠቀሱ በስም ተመሳሳይ ሌሎች ሊኖሩ እንደሚችሉ ባልደራስ ይፋ አድርጓል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲወጡ ማንም ተሳዳጅ ማንም አሳዳጅ አይሆንም፣ ዜጎች በሰላማዊ መንገድ ሀሳባቸውን በመግለጻቸው እንደማይታሰሩና እንደማይሰደዱ ቢገልጹም በተደጋጋሚ አንድ ነገር ኮሽ ባለ ቁጥር በአዲስ አበባ ወጣቶችና በተለያዩ አካባቢዎች አገዛዙ የሚፈጽመው ግፍ ከዚህ ቀደም የነበረውን ድርጊት ያስታውሳል የሚሉ አስተያየቶች እየተሰጡ ነው። በገዢው ብልጽግና ፓርቲ ውስጥ ክፍፍልና እርስ በርስ መናቆር አለ የሚለው ከምርጫው በኋላም እየተነሳ ይገኛል። ጠቅላይ ሚኒስትሩን ከጉባኤ አባላቱ መካከል 114ቱ አልመረጧቸውም። የገዢው ብልጽግና ፓርቲ እያካሄደ ባለው ጉባኤ ያከናወነው ምርጫ ስነ ስርዓትን ተከትሎ በጉባኤው ላይ አልፎ አልፎ ሲስተዋሉ የነበሩ ነገሮች በፓርቲው ውስጥ ያለው ክፍፍልና መቧደን በግልጽ የሚያሳይና ምርጫውም የዚህ ውጤት መሆኑ እየተገለጸ ነው። በጉባኤው ተሳትፈዋል ከተባሉ 1600 የገዢው ብልጽግና ፓርቲ አባላት መካከል ፕሬዝዳንት ተብለው የተመረጡት ዶክተር አብይ አህመድ 1480 ድምጽ ሲያገኙ ከጉባኤው አባላት መካከል 114 አባላት እንዳልመረጧቸው ታውቋል። በምክትል ፕሬዝዳንትነት 1307 ድምጽ ያገኙት የቀድሞ የፌዴሬሽን ምክር ቤት አቶ አደም ፋራ ከሌላው ምክትል ፕሬዝዳንት አቶ ደመቀ መኮንን የ400 ድምጽ ልዩነት ያላቸው ሲሆን አቶ ደመቀ በ970 ድምጽ ተመርጠዋል። እዚህ የድምጽ ልዩነት ለምክትል ፕሬዝዳንትነት የደህንነት ሹሙ አቶ ተመስገን ጥሩነህ መወዳደራቸው ሲሆን በተለይም አቶ ተመስገን ከቅርብ ጊዜ ወዲህ በአማራ ክልል የኦሮሞ ብልጽግና ፓርቲ ለሚያደርገው አፈና በግንባር ቀደምትነት ተጠያቂ መሆናቸው ተደጋግሞ ሲገለጽ መቆየቱ ይታወሳል። ጠቅላይ ሚኒስትሩና ሁለቱ ፕሬዝዳንቶች ከተመረጡ በኋላ ንግግር ያደረጉ ሲሆን ኢትዮጵያን ለማኖር ታሪክ የሰጠን እድል እንድንጠቀም አቅማችሁ የፈቀደውን እንድታግዙን ሲሉ የፓርቲው ፕሬዝዳንት ዶክተር አብይ አህመድ ገልጸዋል። ካለ እናንተ ልፋትና ስራ የሚቀየር ነገር ስለሌለ እንድታግዙን ሲሉ ለፓርቲው አባላት ጥሪ ያቀረቡ ሲሆን ሙስሊም ክርስቲያን ሳይል ሁሉም እንዲጸልይላቸው ዛሬም እንደ ትላንቱ ጠይቀዋል። ኢትዮጵያ ሆኜ ሁላችሁንም ሳላዳላ ማገልገል እንድችል ጊዜና ሁኔታ ወደዛ እንዳይወስደኝ በጨዋነት በትጋት ማገልገል ስለምፈልግ ካልጸለያችሁልኝ ስለማይሆን ጸልዩልኝ በማለት ከዚህ ቀደም አማላይ የሆኑ ንግግሮቻቸውን የሚያስታውሱ አስተያየቶች የተሰጡ ሲሆን
ሙስሊሞች፣ ክርስቲያኖች እንድትጸልዩልኝ እፈልጋለሁ። ኢትዮጵያዊ ሆኜ ሁላችሁን በታማኝነት ሳላዳላ ማገልገል እንድችል ጊዜና ሁኔታ ወደዚህ ወደዚያ እንዳይወስደኝ በጨዋነት በትጋት ማገልገል ስለምፈልግ ካልጸለያችሁልኝ ስለማይሆን ጸልዩልኝ።
ምክትል ፕሬዝዳንት ሆነው የተመረጡት አቶ ደመቀ መኮንን በበኩላቸው የተሰጠንን ኃላፊነት ለመወጣት በአብይ ተግባር በደመቀ ጉዞና በታላቁ አደም መንገድ ለማገልገል ዝግጁ መሆናችንን ለመናገር እፈልጋለሁ ብለዋል። ሌላው ምክትል ፕሬዝዳንት ሆነው የተመረጡት አቶ አደም ፋራ የተሰጣቸውን ኃላፊነት ለመወጣት ሌት ተቀን እንሰራለን በማለት በአገሪቱ ሕግና ስርዓት ማስከበር አቅቶት የዜጎችን ችግርና መከራ ወደ ጎን በማድረግ በድግስ እየተምሸነሸነ በጉባኤ ግርግር የተጠመደው ገዢው ፓርቲ ተጨማሪ ጊዜ ተሰጥቶት ችግሮችን ይፈታል የሚል ግምት እንደሌላቸው ከምርጫውም በኋላ አንዳንዶች አስተያየታቸውን እየሰጡ ይገኛል። ፓርቲው ትላንት የጀመረውን ጉባኤና ሲያደርጋቸው የነበሩ ድግሶችን በማነጻጸር ወቀሳ ሲቀርብበት እንደነበር ጠቅሰን መዘገባችን አይዘነጋም። ጠቅላይ ሚኒስትር አብይ አህመድ የኢህአዴግ ሊቀመንበር ተደርገው በተመረጡበት የአዋሳው ጉባኤ ህወሓትን ጨምሮ በሙሉ ድምጽ መመረጣቸውን በማስታወስ በፓርቲ ውስጥ ዛሬም ቅሬታ ያላቸውና በድርጅት ታዘውም ድምጽ የማይሰጡ ጭምር መኖራቸው በፓርቲ ውስጥ ያለውን ክፍፍል ያሳያል የሚሉ ወገኖች አሉ። በሌላ በኩል ምርጫውን እንደ ነጻ ምርጫ አድርገው ለመቁጠር የሞከሩ የገዢው ፓርቲ ደጋፊዎችም ተስተውለዋል። ይህ በእንዲህ እንዳለ የዛሬው ብልጽግና ፓርቲ ምርጫ የሚያሳየው አቶ ሽመልስ አብዲሳ እንዳሉት ብልጽግና ፓርቲ ህወሓት ኢህአዴግን መስርቶ በስልጣን እንደቆየው እኛም ብልጽግና ፓርቲን የመሰረት ነው ለራሳችን ስልጣን ማጠናከሪያ ነው ያሉትን የኦሮሞ ብልጽግና ፓርቲ የበላይነትን በግልጽ ያሳየና የኢህአዴግ ሊቀመንበር ሆነው ዶክተር አብይ አህመድ እንዲመረጡ የራሳቸውን መጠቆም ወደ ጎን በማድረግ እድሉን ያመቻቹት አቶ ደመቀ መኮንን ከ4 ዓመት በኋላ ድምጽ እንዲከፋፈል ብልጽግና ፓርቲ በሰራው ድርጅታዊ ስራ ከአማራ ክልል አቶ ደመቀና አቶ ተመስገን ጥሩነህ እርስ በርስ እንዲፎካከሩና እንዲጠቆሙ በማድረግ ድምጻቸው እንዲያንስ ያደረገ ሲሆን በፓርቲው ህገ ደንብ መሰረት ተቀዳሚ ምክትል ፕሬዝዳንት ማን ሊሆን እንደሚችል ቀጣዩ ሂደት አገልጋይ ለሆነው ለአማራ ብልጽግና ፓርቲም የተሻለ እንደማይሆን ከወዲሁ አስተያየት መሰጠት ተጀምሯል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የሩሲያና የዩክሬን ግጭትን በቅርበት እየተከታተለ መሆኑን የሚነገርለት የሰሜን አትላንቲክም ቃል ኪዳን ድርጅት ኔቶ በንግድ ዘርፍ የተሰማሩ መርከቦች በጥቁር ባህር አካባቢ እንዳይጓዙ ማስጠንቀቂያም ሰጠ። የዩክሬን ፕሬዝዳንት ኢየሩሳሌም እስራኤል ላይ ከራሽያ ጋር እደራደራለሁ አሉ። የህብረቱ የጋራ የባህር ላይ ኮማንድ ወይም ማርኮም በትላንትናው ዕለት ባወጣው መግለጫ በጥቁር ባህር አካባቢ የሚንቀሳቀሱ ማንኛውም የንግድ መርከቦች ሩሲያ በአካባቢው ጥቃት ልትፈጽም ስለምትችል ከጅምላ ጥቃት ለመዳን ሲባል በሩሲያው ትልቁ ወደብ በሆነው ናቫርስኪ አካባቢ ራሳቸውን ያርቁ ሲል ኔቶም አስጠንቅቋል። እንደ ኔቶ መግለጫ በሩሲያና በዩክሬን መካከል መቋጫ ያልተገኘለት ጦርነት ለሲቪሊያን መርከቦችም ጠንቅ ሊሆን ስለሚችል በምዕራብ ጥቁር ባህር አካባቢ ወታደራዊ ግጭትም ሊከሰት እንደሚችል በቂ መረጃ በመኖሩ የመርከቦችም አቅጣጫ ጠቋሚዎች ወይም GPS እና የኤሌክትሮኒክስ ቁሶቻቸው በቀላሉ ሊጠለፉ ወይም ሊታፈኑ ስለሚችሉ ከዚህ አካባቢ የሚንቀሳቀሱ የንግድ መርከቦችም ከወደቡ ራሳቸውን ሊያርቁ ይገባልም ብሏል። በአንድ ወር ውስጥም ከ43 ሚሊዮን በርሜል ድፍድፍ ነዳጅ የሚተላለፍበትም ይህ ታላቅ ወደብ አካባቢ የንግድ መርከቦችም እንዳይንቀሳቀሱ ማስጠንቀቂያ መሰጠቱ የአሜሪካው ፕሬዝዳንት ጆ ባይደን የሩሲያ የተፈጥሮ ነዳጅ ሆነ ወርቅና አልማዝን አልገዛም ወይም ማዕቀብ ጥያለው ማለታቸው የዓለምን የንግድ ሚዛን በተለይ የነዳጅ፣ የዘይት፣ የስንዴና መሰል ወሳኝ የኑሮ ግብአቶችም ዋጋቸው እንዲያሸቅብ ምክንያት መሆኑ ይነገራል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ይህንን ይበል እንጂ 20 የሚሆኑ የኔቶ አባል አገራትም ሰንደቅን የሚያውለበልቡ መርከቦች እንደዚሁም 97 የሩሲያ መርከቦችን ጨምሮ 120 በላይ የንግድ መርከቦች በዚህ አካባቢ እየተርመሰመሱ እንደሚገኙ ዘገባዎች ገልጸዋል። የንግድ መርከቦች ወደ ሩሲያውና የዩክሬን ጥቁር ባህር አካባቢ እንዳይጠጉ የሚለው የኔቶ ማስጠንቀቂያ የንግድ መርከቦች አቅጣጫቸውን ለመቀየር ሲሉ በሚያወጡትም ተጨማሪ ጉዞም በሸማቾች ላይ ያልተጠበቀ ዋጋም ያስከፍላል ተብሎም ተሰግቷል። ይህ በዚህ እንዳለም በ15 ቀናት በላይ ባስቆጠረው የሩሲያና የዩክሬን ግጭት ለማስቆም የዩክሬን ፕሬዝዳንት ዜሌንስኪ ከሩሲያ ጋር እስራኤል ኢየሩሳሌም ውስጥ በከፍተኛ ደረጃም ግልጽ የሆነ ውይይትም ለማካሄድ መዘጋጀታቸውን ዛሬ ተናግረዋል። ባለፈው ሳምንት ሞስኮን የጎበኙትም ከፕሬዝዳንት ፑቲን ጋርም የተነጋገሩት የእስራኤሉ ጠቅላይ ሚኒስትር ቤኔት በዩክሬንና በሩሲያ መካከል የሚካሄደው ግጭትን ያስቆማሉ የሚል እምነት እንዳላቸው የዩክሬኑ ፕሬዝዳንት አክለው ተናግረዋል። ፕሬዝዳንት ፑቲን በጦርነቱን በአስቸኳይ ማስቆም ዙሪያ ከጀርመንና ከፈረንሳይ መሪዎች ጋር መወያየታቸውን የጀርመን ባለስልጣናቶችም ለዜና ሰዎች ገልጸዋል።
በአማራ ክልል አዊ ዞን የሚገኘው ኢትዮጵያዊ በቁመት ከአገሪቱ አንደኛ መሆኑን ገለጸ። በአማራ ክልል አዊ ብሔረሰብ ዞን ፋግታ ሎኮማ ወረዳ ድማማ አንገረፍ ቀበሌ ነዋሪ የሆነው ብርሄ ጋሹ ከኢትዮጵያ በቁመቱ አንደኛ መሆኑን ገልጿል። በአካባቢው አንገረፍ ጊዮርጊስ በሚባለው ልዩ ቦታ ብርሄ ቁመቱ የተመዘዘ መሆኑ ያወቀው 6 ዓመት ከሆነው በኋላ ሲሆን በአሁኑ ወቅት ቁመቱ 2 ሜትር ከ50 ሴንቲሜትር የደረሰ ሲሆን በተደጋጋሚ ተለክቶ አረጋግጧል። ሰዎች ከቁመቱ መርዘም በስሙ እንደማይጠሩት ለቢቢሲ አስተያየቱን የሰጠው ብርሄ ስሙ ተረስቶ ሰዎች ዛፉ፣ ዝግባው እያሉ እንደሚጠሩት ገልጿል። ሰው በታች እኔ በፈረስ ላይ ሆኜ እንደሚሄድ ነው የምታየው ሲል የቁመቱን መርዘም ገልጾ ማረስ ፈተና ሆነ። ለበሬዎቹ የሚስማማው ሞፈርና ቀንበር አስጎንብሰው ወገቡን ሊሰብሩት መድረሳቸውን፣ በቁመቱ ልክ የሚመች ደግሞ ሲያዘጋጅ በሬዎቹ እንዳልተስማማቸው ገልጿል። ፈተናው ይህ ብቻ ሳይሆን ልብስ ስለማያገኝ ሲያሰፋ ካለው ህብረተሰብ በላይ ጨርቅ እንደሚያስወጣውና ልብስ ያው ወጪ ይጠይቀኛል እንጂ ሁለት ሰው የሚለብሰውን ባለሙያዎች ይሰሩልኛል በማለት የቁመቱ መርዘም ለተጨማሪ ወጪ እንደዳረገው ገልጿል። ልብስ ሳሰፋ እንደ ጨርቁ ሁኔታ ለሁለቱ ሰው የሚሆነው ለኔ ይበቃኛል፣ ለአንድ ጊዜ 1500 ብር እንደዛ ከፍላለሁ፣ የሁለት ሰው ሂሳብ ነው የምከፍለው በማለት ያለውን ሁኔታ አስረድቷል። እግሩ በልኩ ጫማ ባለማግኘቱ ጫማ አይቶ እንደማያውቅ የገለጸው ኢትዮጵያዊ ረጅም ሰው የጫማ ቁጥሩንም እንደማያውቀው ገልጿል። ጫማ የማልለብስበት ምክንያት እግሬም እንደ ቁመቴ አብሮ ስላደገ የተሰራው ጫማ ስለማይበቃኝ ነው በማለት ጫማ ቁጥሩን እንደማያውቀውና ጫማ አድርጎም እንደማያውቅ ገልጿል። ጫማ የሚባል ከእግሬ ገብቶ አያውቅም። ከተወለድኩኝ ጫማ አድርጌ አላውቅም። እግሬ ትልቅ ስለሆነ ሁሌም ስለማላደርግ እግሬ ተሰነጣጥቋል በማለት ያለበትን ችግር ገልጿል። ቤተሰቦቹ ቁመትህ እንደ ጓደኞች ቢሆን አይን ውስጥ አትገባም ነበር እያሉ ደጋግመው እንደሚገልጹለት ገልጾ ተወዳድሮ ልዩ ነገር ማግኘት እንደነበረበት ሁሌም እንደሚያነሱ ጠቅሷል። ብርሄ የፊደል ዘር እንዳልቆጠረና ወላጆቼ ምስኪን ነበሩ በማለት ትምህርት ያላገኘበትን ሂደት ገልጿል። ከ9 ዓመቱ ጀምሮ ሰው ቤት ማደጉን፣ ሕፃን ስለሆንኩኝ እናትና አባቴን አገለግላለሁ በሚል እንደዚህ እጉላላለሁ ብዬ አላሰብኩም ነበር በማለት አሁን ግን አዝናለሁ፣ ብማር ኖሮ ራሴን አላጉላላም፣ ቤተሰቦቼንም ረዳ ነበር ሲል ያሳለፈውን ሕይወቱን በተመለከተ በቁጭት ማንሳቱን ይኸው ዘገባ ይጠቅሳል። በኢትዮጵያ በቁመቱ ረጅም የሚባለው አስራት እዚህ በውጭ ሀገር የሚኖር ሲሆን በቅርቡ ከኦሮሚያ ክልል አንድ ወጣት ቁመቱ 2 ሜትር ከ20 ሴንቲሜትር ሲሆን 60 ሳንቲሜትር ብቻ የምትረዝመው ሌላዋ አጭር ኢትዮጵያዊት ከወላይታ ክልል መምጣታቸው ይታወሳል። በአፍሪካ የሚገኙ ድንቃ ድንቆችን እመዘግባለሁ የሚለው በኢትዮጵያ የተቋቋመው ድርጅት ለሁለቱ በቅርቡ እውቅና መስጠቱን አስታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።